ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሆኑ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከበሩ የአደባባይ በዓላት አንዱና በዓለም ቅርስነት የተመዘገበው የመስቀል ደመራ በዓል በዘንድሮ ዓመት በታላቅ ድምቀት ለማክበር ዝግጅት መጠናቀቁ ተገለጸ። መምህር ጌታቸው በቀለ ከጠቅላይ ቤተ ክህነት የተሰጠውን መግለጫ ተከታትሏል።
መስከረም 11 ቀን 2014 ዓ.ም በዩኔስኮ በዓለም ቅርስነት የተመዘገበው የመስቀል በዓል አከባበር ሃይማኖታዊና ዓለም አቀፋዊ ይዘት ያለው በዓል መሆኑን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ ገለጹ።
የኢትዮጵያውያን ሁሉ መገለጫ፣ የኢትዮጵያውያን ማንነታቸውን የሚያሳዩበት በዓል ነው። በዚህ ምክንያት በዓሉ ሃይማኖታዊም፣ ባህላዊ፣ ዓለም አቀፋዊ ነው። ዓለም አቀፋዊ የሚያሰኘው ብዙ የውጭ ሀገር ዜጎች በሃይማኖት፣ በጎሳ፣ በዘር ሳይለይ ሁሉም መጥቶ የሚያከብር በመሆኑ፣ እኛም ኢትዮጵያውያን ሃይማኖታችን የተለያየ እንኳን ቢሆን ኦርቶዶክሳውያን ብቻ ሳንሆን ሙስሊሙም፣ ፕሮቴስታንቱም፣ ካቶሊኩም ሁሉም የመንግስት ባለስልጣናትም የቤተ ክርስቲያኒት መሪዎችም ምእመናን ምእመናት በጋራ የምናከብር በዓል በመሆኑ ይሄም የተለየ በዓል ባህላዊም ሃይማኖታዊም ዓለም አቀፋዊም ሀገር አቀፋዊም የሚያሰኘው ይሄ ነው።
ሊቀ አእላፍ ቀሲስ በላይ እንደተናገሩት የመስቀል በዓል የሚከበርበት የመስቀል አደባባይ ግንባታ መንግስት በአዲስ መልክ ሰርቶ አጠናቆ በዓሉን በአማረ መልኩ እንድናከብር ስላደረገ ቤተ ክርስቲያን ምስጋና ታቀርባለች ብለዋል።
መስቀል አደባባይ ለብዙ ጊዜ በዘመናዊነት መልክ ሳይሆን እንዲሁ ለብዙ ዓመታት ስናከብርበት የነበርነው ደመራ በዓል አሁን በአዲስ መልክ መንግስት ሰርቶ አስውቦ አስጊጦ በዚህ መልኩ ለማክበር ዝግጅት እያደረግን ነው። በዚህ ቤተ ክርስቲያናችን ምስጋና ታቀርባለች። ይሄ የኔ ብቻ ሳይሆን የቤተ ክርስቲያን አባቶች፣ መሪዎች ከቅዱስ አባታችን ጀምሮ ብፁዓን ሊቃነ ጳጳሳት፣ ብፁዕ ጠቅላይ ስራ አስኪያጅም ጭምር ይሄ ለመንግስት ምስጋና የምናቀርበው መሆኑ ሊታወቅ ይገባል። በዚህ አጋጣሚ ግን አያይዘን ሌሎች ቦታዎችም እንደዚሁ ልክ መስቀል አደባባይ በዚህ መልኩ እንድናከብር አስከብሮ አስውቦ እንዳዘጋጀልን ሁሉ በየክፍለ ሀገሩም በየአህጉረ ስብከት በአዲስ አበባ ከተማም በተለያዩ ቦታዎቻችን በዚህ መልኩ የሀገር ሀብት ስለሆነ የሀገር መገለጫ በዓል የሚከበርበት የሀገር የኢትዮጵያውያን አንድነትም በጋራ የሚታይበት ስለሆነ ይሄ እንደ ምሳሌ የምንጠቀምበት ይሁን እንጂ በአዲስ አበባ ከተማም ብዙ ቦታዎች ይከበራሉ። በሰሜኑም፣ በምዕራቡም፣ በምስራቅ፣ በደቡብ ሀገራችን ኢትዮጵያ በሙሉ የሚከበርባቸው ቦታዎች ሁሉ የአንድ ግለሰብ የአንድ ተቋም ሀብት ብቻ ስላልሆነ በዚህ መልኩ ልክ መስቀል አደባባይ እንደተደረገ ሁሉ መንግስት፣ የክልል መንግስታትም ሆኑ ፌዴራል መንግስት በዚሁ በጀመረው በጎ ስራ እንዲቀጥልልን ጥሪ እናስተላልፋለን።
የመስቀል በዓል በፍቅር በአንድነት ማክበር እንደሚገባ የጠቆሙት ምክትል ስራ አስኪያጁ በተለይ በአሁኑ ወቅት በሀገራችን በተለያዩ ቦታዎች በደረሰው ችግር ለተጎዱ፣ ለተፈናቀሉ ወገኖቻችን ቅድስት ቤተ ክርስቲያን እርዳታ እያሰባሰበች መሆኑንም አስረድተዋል።
እዚህ በዓሉን በምናከብርበት ጊዜ መተሳሰብ፣ መፈቃቀር፣ አንድነታችን፣ የተጣላ ሰውም ይቅር መባባል አለበት። በረከት ለማግኘት ነውና ተስማምቶ ተፋቅሮ ነው በጋራ መሄድ ያለበት። እንግዲህ መተማማት ሳያስፈልግ በግልጽ አንዱ ለአንዱ በመምከር አንዱ ለአንዱ ችግሩን በመግለጽ በስምምነት ማክበር ያስፈልገናል። ይሄ የሚሰመርበት ነው። ሌላው ትልቁ ነገር በሀገራችን ባለፉት ወራት በተለያየ ምክንያት በዜጎቻችን ችግር ደርሷል። እሱም የመፈናቀል፣ የሞት፣ ችግር አደጋዎች ሲደርሱ ቆይተዋል። ስለዚህ እንደ ሃይማኖት አባት ወይንም ደግሞ እንደ ሃይማኖት ተቋም በዚህ ቤተ ክርስቲያን መልእክት አላት። በመጀመሪያ እንደኛ ተቋም እርዳታ አሰባሳቢ ኮሚቴ አቋቁማ በየደረጃው በሰው ሰራሽም ሆነ በተፈጥሮ ለተጎዱ፣ ሆስፒታል ለተኙት፣ ቀያቸው ንብረታቸውን አጥቶ ውጪ ላሉት እርዳታ እያሰባሰበች ነው፣ በአይነትም በገንዘብም። ስለዚህ የኛ የቤተ ክርስቲያን በየደረጃ ያሉት መሪዎች ከአጥቢያ ጀምሮ እስከ ሀገረ ስብከት ይህንን እርዳታ እንዲያሰባስቡና በኢትዮጵያ ሃይማኖት ተቋማት ጉባኤ ደረጃ አንድ አብይ ኮሚቴ ተቋቁሟል። በየቤተ እምነቱም ኮሚቴዎች ተቋቁሟል። ስለዚህ አንድ የጋራ አካውንት ተከፍቶ ገንዘብ የሚገባበት፣ በየአይነት ደግሞ የሚሰበሰበው በምን መልኩ መሰብሰብና ተጎጂዎቹ ጋር የሚደርስበትን ጥናት እየተጠናና በዛ ንዑሳን ኮሚቴ ተቋቁሞ ይሄንንም ፕሮፖዛል እያዘጋጁ ነው። መንገዱን፣ ዘዴውን እንዴት ከህዝቡ ይሰበሰባል፣ እንዴት እዛ ይደርሳል የሚል ይህንን የሚሰራ ኮሚቴ ተቋቁሟል። አሁን ልናስተላልፍ የምንፈልገው በአይነትም ሆነ በገንዘብ ለእርዳታው መሰለፍ አለብን። ሌላው እንግዲህ ህይወቱን አጣ፣ ንብረቱን፣ ቀዬውን ሲያጣ እኛ ደግሞ ካለችን ካካፈል ሀገርን ማዳን ነው።
የመስቀል ደመራ በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰስ ቅርስነት የተመዘገበ መሆኑ ይታወቃል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን አዘጋጅነት በጾታና ስርዓተ ጾታ ዙሪያ ስልጠና ተሰጠ። መስከረም 6ና 7 2014 ዓ.ም ለተለያዩ የሚዲያ አካላት በጾታ እኩልነት ዙሪያ የግንዛቤ ማስጨበጫ ስልጠና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት መምሪያ ዋና ኃላፊ በመምህር ዳንኤል ሰይፈ ሚካኤል በስፋትና በጥልቀት ተሰጥቷል። ለ2 ቀናት በተሰጠው ትምህርት በሀገራችንና በዓለማችን እየታዩ ያሉ የጾታና የስርዓተ ጾታ ልዩነት መደበላለቅ በሴቶች ላይ የስነ ልቦና ጫና እያስከተለ መሆኑ ተነስቷል። በልማት ኮሚሽኑ የስርዓተ ጾታ መርሃ ግብር አስተባባሪ የሆኑት ወይዘሮ ዮርዳኖስ አስናቀ በሰጡት ትምህርት በተፈጥሮ ከተሰጡ የጾታ ጸጋዎች ይልቅ በአኗኗር የጎለበቱ የተሳሳቱ የስርዓተ ጾታ ግንዛቤዎች ለመድሎና መገለል ከፍተኛ አስተዋጽኦ ማድረጋቸው ተነስቷል። በሁለቱ ቀናት ስልጠና በአሁኑ ዘመን የጾታዊ ጥቃት መስፋፋት እየታየ መሆኑ የተገለጸ ሲሆን ይህንንም ለማስቆምና ለማስወገድ የሚዲያ አካላት ያላቸው ሚና ከፍተኛ ነው ተብሏል። ድምፅ ለሌላቸው ድምፅ እንሆናቸው በሚል ርዕስ በቀረበው ጽሑፍ በየትኛውም መንገድና ሁኔታ የሚከሰቱ መሰል ጥቃቶችን ማስቆም የዚህ ዘመን ትውልድ በተለይም የሚዲያ አካላትና ተቋማት ግዴታ ነው። የስልጠናው ተሳታፊ የሚዲያ አካላትም በዚህ ጉዳይ ሰብአዊና ሙያዊ ግዴታቸውን ለመወጣት እንደሚጥሩ በውይይቱ ወቅት አንስተዋል። የልማትና ክርስቲያናዊ ተራድኦ ኮሚሽን በጾታና በስርዓተ ጾታ ግንዛቤ ማስጨበጫ መርሃ ግብር ዙሪያ ከበርካታ ዓለም አቀፍ ድርጅቶች ጋር በስፋት እየሰራ ይገኛል። የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ጉባኤ ለ3 ዓመታት መንፈሳዊ ትምህርታቸውን ተከታትለው ላጠናቀቁ የሰንበት ትምህርት ቤቶች ወጣቶች የእውቅና ሰርተፍኬት አበረከተ። እማዊ አርሴማ ጸጋ ዘአብ ተጨማሪ አላቸው።
በአዲስ አበባ ሀገረ ስብከት ስር የሚገኙ የሰንበት ትምህርት ቤቶች አንድነት ከ2011 ዓ.ም ጀምሮ በአዲሱ የትምህርት አሰጣጥ ያስተማራቸውን የሰንበት ተማሪዎች መስከረም 9 ቀን 2014 ዓ.ም በጠቅላይ ቤተ ክህነት የጽርሐ ተዋሕዶ አዳራሽ ብፁዓን ሊቃነ ጳጳሳት በተገኙበት የእውቅና ሰርተፍኬት አበርክቷል። የሰንበት ትምህርት ቤቶች አንድነት ከዚህ በፊት የነበረውን የትምህርት አሰጣጥ በሊቃውንት ጉባኤ አስመርምሮ በመቀየር አዲስ የትምህርት አሰጣጥ የጀመረ ሲሆን በዘመናዊ ትምህርት ከአንደኛ እስከ 10ኛ ክፍል ባሉት ተማሪዎች ላይ በተግባር እንዳዋሉትም አባላቱ ይናገራሉ።
የዛሬው መርሃ ግብር ዋነኛው ዓላማ የሰንበት ትምህርት ቤቶች አንድነት ከተመሰረተና የሰንበት ትምህርት ቤቶች ወጥ የሆነ ከአንደኛ እስከ 12ኛ ክፍል ካሪኩለም ተዘጋጅቶ በሊቃውንት ጉባኤ ከጸደቀ በኋላ የመጀመሪያው በታሪክ ላይ በሰንበት ትምህርት ቤቶች በ70 ዓመት ታሪክ የመጀመሪያው ሆነ በማዕከል፣ በከተማ አቀፍ፣ በአዲስ አበባ ደረጃ ፈተና ተፈትነው በአራተኛ ክፍል፣ በስድስተኛ ክፍልና በ10ኛ ክፍል ያለፉ ተማሪዎች የእውቅና መርሃ ግብር የምንሰጥበት መርሃ ግብር ነው የዛሬ።
በስርዓተ ትምህርታችን ፖሊሲ መሰረት የአንደኛ ዙር፣ ሁለተኛ ዙር ወይም ደረጃ ልንለው እንችላለን። አንደኛ ደረጃ፣ ሁለተኛ፣ ሶስተኛ ደረጃ ሲያጠናቅቁ በአገረ ስብከት ደረጃ በሊቀ ጳጳሱ እውቅና ይሰጣል። Certify ይሆናሉ ማለት ነው። ከ1900 በላይ ተማሪዎች እንዲፈተኑ ፈተና በየአጥቢያው አድርሰን ነበር። ወደ 1138 አካባቢ የሚሆኑ ሰንበት ተማሪዎች ወስደው ውጤታቸው መጥቶ ከዛ ውስጥ በዛሬው ዕለት 1027ቱ ውጤቱን ማለፊያውን አሟልተው ይመረቃሉ ማለት ነው።
ትምህርቱን ከተማሩ በኋላ የምንፈልገው የተግባር ህይወትን እንፈልጋለን። ትምህርቱን ተምሮ ሰርተፍኬቱን ብቻ ሳይሆን የተግባር ክርስትና እንደዛ ስለሆነ እሱ ነው መልእክቱን የምናስተላልፈው።
በተጨማሪም በትምህርት ዘርፉ አስተዋጽኦ የነበራቸውን ከየሰንበት ትምህርት ቤቶች የተውጣጡ መምህራን የክረምት ኮርስ በቅድስት ሥላሴ አስተምሮ አስመርቋል። አባላቱ አክለው እንደተናገሩት የእውቅና ሰርተፍኬት መሰጠቱ መንፈሳዊ ትምህርቱን ለ3 ዓመታት ተከታትለው ለተገበሩት ማበረታቻ፣ ላልተገበሩት ደግሞ ማስተማሪያ እንደሚሆንም በማመን ነው ብለዋል።
ወደ ትግበራ ከተገባ 3 ዓመቱ ነው። ስለዚህ በዚህ በ sample ገብቶ ከነበሩ 57 ሰንበት ትምህርት ቤቶች በአዲሱ curriculum መሰረት አራተኛ ክፍል፣ ስድስተኛ ክፍልና 10ኛ ክፍል ያሉ የብሔራዊ ፈተና በ center ከአዲስ አበባ አንድነት ነው የሚሰጣቸው። ከዛ በተጨማሪ ለዚሁ ለ curriculum ትግበራ እንዲረዳን አንደኛው ከሚያስፈልጉት ግብዓት መካከል የተተኪ መምህራኖች ናቸው። በዚህ በክረምት ከየሰንበት ትምህርት ቤቱ የተውጣጡ ተማሪዎች በቅድስት ሥላሴ ዩኒቨርሲቲ የክረምት ስልጠና ወስደው እነሱንም የምናስመርቅበት ዕለት ነው የዛሬው መርሃ ግብራችን።
እንደሚታወቀው አዲሱ ስርዓተ ትምህርት ከ2009 ጀምሮ በሙከራ ትግበራና እንዲሁም ከ2011 ዓ.ም ጀምሮ የተወሰኑ ሰንበት ትምህርት ቤቶች ወደ ሙሉ ትግበራ ገብተው አዲስ አበባ ላይ በተለይ ብዙ እንቅስቃሴዎች፣ ብዙ ስራዎች ሲሰሩ ከርመዋል። በእነዚህ ጊዜያቶች ስርዓተ ትምህርቱን በከፊልም ሙሉ በሙሉም ክረምት ለ16 ቀን ያሰለጠናቸው የተተኪ መምህራኖች አሉ። የመምህራን አቅም ማጎልበቻ ይህን ስርዓተ ትምህርት ወደ እንትን የሚያወርዱት ማለት ነው። በትክክል ወርደው ሰንበት ትምህርት ቤቶች ሰንበት ትምህርት ቤት ላይ የሚተገብሩት ማለት ነው። ስለዚህ እነዛን መምህራኖችንም ዛሬ አንድ ላይ ከተማሪዎቹ ጋር እናስመርቃለን ማለት ነው።
አክለውም በአዲሱ ስርዓተ ትምህርት ልጆች መታነጻቸው ከሕፃንነታቸው ጀምሮ በመንፈሳዊ ትምህርት ጎልብተው ሲያድጉ ሀገርንና ቅድስት ቤተ ክርስቲያን ይበልጥ ለማገልገል ይረዳቸዋልም ሲሉ ተናግረዋል።
የቤተ ክርስቲያንን አደራ የሚረከቡበት፣ የቤተ ክርስቲያንን ትምህርት ጅማሬ የሚያደርጉበት፣ ትምህርታቸውን ደግሞ እንደ ቤተ ክርስቲያን በሀገረ ስብከት ደረጃ እውቅና የሚያገኝበት፣ የቤተ ክርስቲያኒቷ የልቀት ማዕከል በሆኑት በኮሌጆቹ፣ በዩኒቨርሲቲዎቹና በማስመስከሪያዎቹ፣ የአብነት ማስመስከሪያዎቹ እየገቡ የነገ ሰንበት ትምህርት የነገ ቤተ ክርስቲያን ተረካቢ እንዲሆኑ ነው የኛ ዓላማችን።
ሰንበት ትምህርት ቤቶች የተለያየ ትምህርት፣ ስርዓተ ትምህርት፣ የተለያየ መዝሙር፣ የተለያየ የተዘበራረቀ ነገር እናያለን። ያ ወጥ ነገር ያስፈልጋል። ወጥ የሆነ ነገር ስርዓት በትክክል በምሁራኑ በሊቃውንቱ የተገመገመ ነገር ተምረው ሲወጡ በትክክለኛ ቤተክርስቲያኒቷን የሚረከቡ ልጆች ይወጣሉ ማለት ነው። ስለዚህ ዓላማችን አንድ አይነት የሆነ ወጥ የሆነ በትክክል ቤተክርስቲያኒቷ ያወቀቻቸው ቤተክርስቲያኒቷን የሚረከቡ ወጣቶችን ማውጣት ነው።
ይሄ ስርዓተ ትምህርት ለመጀመሪያ ጊዜ ነው እንደዚህ እንትን ስናስደርግና የተወሰኑ ካሉት በአዲስ አበባ 234 አካባቢ ሰንበት ትምህርት ቤቶች አሉ። ከነዚህ የተወሰኑ ሰንበት ትምህርት ቤት ላይ ነው ተግባራዊ የተደረገው። ስርዓተ ትምህርቱን ተግባራዊ ስላደረጉ ብቻ ሳይሆን ወደ ዩኒቨርሲቲ አሊያም ደግሞ ወደ high school ለማስገባት እንደምናስፈትነው ሁሉ እዚህ ላይም የአዲስ አበባው ሙሉ የሰንበት ትምህርት ቤቶችን በአጠቃላይ ፈተና አዘጋጅቶ ፈተናውን በተገቢ ሁኔታ ያጠናቀቁና ውጤቱን ማለፍ ካለባቸው ነጥብ ያመጡ ተማሪዎች ናቸው እዚህ የምናስመርቀው። በየሰንበት ትምህርት ቤቱ የተለያየ ኮርስ ነበረ። አንዱ ሰንበት ትምህርት ቤት ሌላ ነው፣ አንዱ ሰንበት ትምህርት ቤት ሌላ ነው እና ይህ ግን ሁሉም አንድ የሆነ ወጥ በሆነ ነው። ስለዚህ ሁሉም ጋር እውቀቱ ያለው ስርዓት የቤተ ክርስቲያን ስርዓቷ የምንፈልገው ስርዓቷን ዶግማዋን ቀኖናዋን ይዘው እንዲሄዱልን ነውና እሱን ይዘውልን እንዲሄዱ ያደርጋል። ስለዚህ ይህ ደግሞ ለቤተ ክርስቲያናችን ይጠቅመናል ብለን እናምናለን።
የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ለሚገነባው አንደኛና ሁለተኛ ደረጃ ትምህርት ቤት የመሰረት ድንጋይ አስቀመጡ። መጋቢ ምስጢር ሳሉ አድማሱ።
በዝዋይ ከተማ በሚገኘው የዝዋይ ሐመረ ብርሃን ቅዱስ ገብርኤል የገዳም ይዞታ መሬት ላይ ከአጸደ ሕፃናት እስከ ሁለተኛ ደረጃ ለሚደርስ ትምህርት ሊገነባ የታሰበ መሆኑን ተከትሎ የባቱ ከተማ ዋና ከንቲባ፣ የባቱ ከተማ የሥራ አስፈጻሚ አባላት፣ የሃይማኖት ተቋማት ተወካዮች፣ አባ ገዳዎች፣ የገዳሙ ማህበረሰብ ጥሪ የተደረገላቸው እንግዶችና የሰንበት ትምህርት ቤት ወጣቶች በተገኙበት መስከረም 9 ቀን 2014 ዓ.ም ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት የዘዋይ ሐመረ ብርሃን ቅዱስ ገብርኤል የበላይ ጠባቂ ሊቀ ጳጳስ እብነ መሰረት አስቀምጠዋል። የባቱ ከተማ ዋና ከንቲባ ክቡር አቶ ጎሳ ጸጋዬ የመሰረት ድንጋይ ማስቀመጥ ስነ ስርዓት ላይ ተገኝተው ባስተላለፉት መልእክት በከተማችን ደረጃውን የጠበቀ ስራ ሊሰራ በመታሰቡና በዚህ መርሃ ግብር ላይ በመገኘቴ ምስጋናዬን አቀርባለሁ ብለዋል።
በዚህ በታሪካዊ ቀን በከተማችን ለመጀመሪያ ጊዜ ደረጃውን የጠበቀ የመዋለ ሕጻናትና አንደኛ ደረጃ ትምህርት ቤት ለመስራት አቅደው በመሰረት ድንጋይ መጣል ላይ ፕሮግራም ላይ በመገኘቴ በራሴና በባቱ ከተማ አስተዳደር ምስጋና የላቀ ይሆናል።
ዋና ከንቲባው አቶ ጎሳ ጸጋዬ አክለው እንደገለጹት ሊገነባ የታሰበው ዘመናዊ ትምህርት ቤት ንድፈ ሐሳቡ ሲያዩት የሚማርክ ዲዛይን ያለው ነው ብለዋል።
ኢትዮጵያ ኦርቶዶክስ የመንግስትን አቅጣጫ ተከትሎ ይህን በማድረጉ በጣም ደስተኛ ነኝ። ስታዩት ለየት ያለ ነው። ቅድም ባለሙያዎቹ ሲናገሩ በጥልቀት አልገቡበትም፣ highlight ኡን አሳይተዋል። ስናየው ዝም ብሎ G+3 መሰራቱ ብቻ ሳይሆን greenery ው፣ የልጆቹ መጫወቻው፣ መምህራኖች ተማሪዎችን ለብቻ የሚያናግሩበት library ው በስፋት የሚታይበትና መማር ብቻ ሳይሆን ሲያዩት የሚማርክ ዲዛይን ነው ተሰርቶ ለዚህ የቀረበው።
የገዳ አባቶችም የህንፃውን ግንባታ አስመልክተው የመልካም ምኞት ሀሳባቸውን በምረቃ መርሃ ግብሩ ገልጸዋል።
Nageette nagaan oolchu, ka oolchite nagaan bulchu, fuudhaa fuudhaan gahe, heerumaa heerumaan gahe, barataa barsiisaan gahe, barsiisaa nagaa godhu, bara nagaa godhu, gadaa nagaa godhu, gadaa gadaa dabarsu, gadaa abbaa dabarsu, kuni toltu, kuni toltu.
የህንፃውን የይዘት ታሪክ አስመልክቶ ከአዲስ አበባ ከተማ የመጡ ሁለት በጎ አድራጊዎች ማለትም ኢንጂነር ዮሐንስ መኮንንና ኢንጂነር ኤልያስ አፈወርቅ ማብራሪያ ሰጥተዋል።
አጸደ ሕጻናት አጠቃላይ ቦታውን እዚህ ብንመለከት ይሄ ነው። በአራቱም አቅጣጫ ጥሩ የሆነው ነገር መንገድ አለው። ይሄም ደግሞ ማንኛውም ነገሮች ቢመጡ ማስተንፈሻ ሊሆኑ የሚችሉ በሮችን፣ መውጫ መግቢያዎችን ልናገኝበት እንችላለን።
የምስራቅ ሸዋ ሀገረ ስብከትና የዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የበላይ ጠባቂ ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በዘመናዊ መንገድ ሊገነባ የታሰበውን ከአጸደ ሕፃናት እስከ ሁለተኛ ደረጃ ትምህርት ቤት ህንፃ አስመልክተው ባስተላለፉት አባታዊ መልእክት ቦታውን ለፈቀደው የመንግስት ተቋም ምስጋናቸውን አስቀድመዋል።
ይህንን ቦታ ክቡር ከንቲባችንና የካቢኔ አባላት ለዚህ ቦታ ይዞታ ትኩረት በመስጠትና ይህንን ታላቅ የሆነ ትምህርት ቤት እንዲሰራበት በመፍቀዳቸውና ትብብር በማድረጋቸው የላቀ ምስጋና እንዳቀርብላቸው ይፈቀድልኝ። አመስግኗቸው። ቅንነት መልካም ነው። ቅንነትን ገንዘብ ማድረግ መልካም ነው። ታጋሽነትን፣ ይውህናን ይህንን የመሳሰሉ በሰው አእምሮ ላይ የማይረሱ ተግባራት ናቸው።
ብፁዕነታቸው በመርሃ ግብሩ ወቅት ባስተላለፉት አባታዊ መልእክት መርሃ ግብሩን በማድመቅና ገንቢ ሀሳባቸውን ለሰጡት ለመንግስት ባለስልጣናትና ለአባ ገዳዎች ምስጋናቸውን አቅርበዋል።
አባ ገዳዎች አላችሁ፣ የሀገር ሽማግሌዎች አላችሁ፣ የመንግስት ባለስልጣናት አላችሁና በዚህ መርሃ ግብር ክቡር ከንቲባችን በዚህ መርሃ ግብር ተገኝታችሁ ለዚሁ ለበዓላችን ለዚህ መርሃ ግብር ድምቀት ሰጥታችሁ ስላከበራችሁን በቤተ ክርስቲያናችን ስም ምስጋናችንን እናቀርባለን።
በመጨረሻም ብፁዕነታቸው ባስተላለፉት አባታዊ መልእክት ሰላም ለሁሉም አስፈላጊ እንደመሆኑ ሀገራችንን ሰላም አድርጎልን ልንሰራው ያሰብነውን ፈጽመነው ለማየት ያብቃን በማለት የመልካም ምኞት መልእክታቸውን አስተላልፈዋል።
በተለያዩ አቅጣጫዎች የምትሮጡ፣ ለከተማችን ሰላም የምትመኙ፣ የነገ በተስፋ የምናያችሁ፣ ዛሬ ስንኖር ነው ነገ የምናየው። ዛሬ መኖራችን ካልታወቀ ለነገ አይሆንም። ስለዚህ በዚህ ምክንያት የምትደክሙ ሁላችሁንም የሀገር ሽማግሌዎቻችን፣ የዚህ በባቱ ከተማ አስተዳዳሪዎች፣ ኃላፊዎች በየደረጃችሁ ማለት ነው፣ ሁላችሁንም ከልብ አመሰግናችኋለሁ። እግዚአብሔር ይባርካችሁ።
በሰሜን ሸዋ ሰላሌ ሀገረ ስብከት በሰንዳፋ ደብረ ብርሃን ቅድስት ሥላሴ ወደብረ ምሕረት ቅዱስ ሚካኤልና ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የፈለገ አእምሮ ትምህርት ቤት የዘንድሮ ዓመት ትምህርት የማስጀመር ዝግጅት ተካሄደ። ዲያቆን መስፍን ገብረ ጻድቅ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ሸዋ ሰላሌ ሀገረ ስብከት በሰንዳፋ ደብረ ብርሃን ቅድስት ሥላሴ ወደብረ ምሕረት ቅዱስ ሚካኤል ወደብረ ብስራት ቅዱስ ገብርኤል አንድነት አብያተ ክርስቲያናት ስር የሚተዳደር የፈለገ አእምሮ የተሰኘ ትምህርት ቤት የትምህርት ማስጀመር ፕሮግራም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቀውስጦስ፣ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ስዩማን ሽፈራው ተሰማና ተጋባዥ እንግዶች በተገኙበት መስከረም 9 ቀን 2014 ዓ.ም የተካሄደ ሲሆን፣ የትምህርት ማስጀመር ፕሮግራሙ በብፁዕነታቸውና በዋና ስራ አስኪያጁ ከተጀመረ በኋላ የመማሪያ ክፍሎችን በመዞር ጎብኝተዋል። ትምህርት ቤቱ የቤተ ክርስቲያን ልማት ስራ ከሆኑት አንዱ እና ጥሩ ዜጋ ተማሪዎችን ለመፍጠርም ይረዳል በማለት የሶስቱም አብያተ ክርስቲያናት ዋና አስተዳዳሪ መጋቤ ብርሃናት መምህር ደረጀ ክፍሌ ተናግረዋል።
እንግዲህ እንደሚታወቀው ይህም ትምህርት ቤት አንዱ የቤተ ክርስቲያኑ የልማት ስራ ከሆኑት አንዱ ነው። ይህን ትምህርት ቤት አሁን እኛ እንግዲህ የጀመርነው አትራፊ ነው ወይም ደግሞ ሌላ ነገር ነው በሚል ሳይሆን ትውልድ የሚፈራበት፣ ቤተ ክርስቲያን ከቀድሞም ጀምሮ ፊደል ቀርጻ ብራና ዳምጣ ስታስተምር ለአገር ስታበረክት የነበረች ቤተ ክርስቲያን ናት። አሁንም ያ ነገር መቀጠል ስላለበት ያን ነገር ለማስቀጠል ነው እንግዲህ ከምእመናኑ፣ ከሰበካ ጉባኤው እና ከልማት ኮሚቴ እንዲሁም ከወጣት አካባቢ ማህበራት ጋር በመነጋገር ይሄ የተጀመረው።
በአጠቃላይ እስካሁን ከ1300 በላይ ተማሪዎች ተመዝግበው ለትምህርት ዝግጁ መሆናቸውን ጠቅሰው፣ ቤተክርስቲያናችን የአቅም ማሳያ ቦታና ትውልድን መቅረጽ በሚቻለው በትምህርት ቤት እንደሆነ ርዕሰ መምህር ዲያቆን ደረሰ እና ቀሲስ አሸናፊ የትምህርት ቤቱ የቦርድ ዋና ጸሐፊ ገልጸዋል።
ዋና ዓላማዎቹ የመጀመሪያው ከፈሪሃ እግዚአብሔር ያፈነገጡ ልጆችን ወደ ፈሪሃ እግዚአብሔር በመመለስ ልጆቻችን በስነ ምግባር እንዲያድጉ ነው። አንደኛ ይሄ ነው። ሁለተኛው ደግሞ የቤተ ክርስቲያናችን የአቅም ማሳያ ቦታ ነው። ቤተ ክርስቲያን ምንም ማድረግ እንደምትችል የምናሳይበት ቦታ ከመሆኑ አንጻር ይህ ትምህርት ቤት እንዲቋቋም ነው። ሌላኛው ደግሞ ማህበረሰቡ፣ እዚህ አካባቢ ያለው ማህበረሰብ እጅግ ውድ በሆኑ ገንዘቦች ማስተማር ስለማይችል ቤተ ክርስቲያን ደግሞ በአነስተኛ ዋጋ ልጆቻቸውን እንዲያስተምሩ እድል ፈጥራ ልጆቻቸውን፣ ስለዚህም በዚህ የተነሳ በአሁን ሰዓት 1300 አካባቢ ተማሪዎችን totally ይዘናቸዋልና ልጆቻችን የተለያዩ ትምህርት ቤቶች ሲማሩ የነበሩ ወደዚህ በመምጣት በአነስተኛ ዋጋ እንዲማሩ አድርጓል።
እንደሚታወቀው ትውልድን መቅረጽ የምንችለው ከትምህርት ቤት ነው። ከህፃንነታቸው ጀምሮ ልጆች መቀረጽ አለባቸው። ስለዚህ እነዚህ ልጆች ቢያንስ ነገ ሀገር ሊያስተዳድሩ የሚችሉ፣ ለቤተሰቦቻቸው በጎ ቀና እንዲሆኑ በማሰብ ነው እንደ አካባቢያችን ይህን ትምህርት ቤት በስነ ምግባር የታነጹ ልጆችን ለማፍራት የከፈት ነው። ከዚህም ባሻገር ደግሞ የቤተክርስቲያናችንም አቅም መታወቅ አለበት። ብዙ ጊዜ ቤተክርስቲያናችን ከተወሰኑ ዓመታት በኋላ ወደዚህ ከእንደዚህ አይነት ነገሮች ወጥታለች። ስለዚህ በግልጽ ቤተክርስቲያናችንም አቅም አላት የማስተማር፣ ልጆቿን የማበርታት፣ እስከ ላይኛው መዋቅር ድረስ ልጆቿን ልካ የሀገር መሪ እንዲሆኑ የማስቻል አቅም አላት። ይህም ከዚህ ቀደም ከነበረው ታሪክ ስነሳ እንደዛ ነውና ይህን ዓላማ አንግበን ነው። ስለዚህ ከዚህ የሚወጡ ልጆች በዓለማዊ ትምህርታቸው top ከሚባሉት እንዲገቡ፣ በተጨማሪም ደግሞ ለሀገርም ለቤተ ክርስቲያንም የሚጠቅሙ ልጆችን እናፈራለን ብለን ነው ይህን ትምህርት የከፈትነው።
ተማሪዎች በመንፈሳዊ ሕይወታቸውም ጠንካራ እንዲሆኑ እንደሚረዳ ገልጸው፣ ከሌሎች ትምህርት ቤቶች ለየት የሚያደርገው ዲጂታል በሆነ መንገድ ማስተማራችን ነው በማለት ተናግረዋል።
እንግዲህ አሁን ልጆቹ በመንፈሳዊ ሕይወታቸው ጠንካራ እንዲሆኑ ወይም የጠንካራነቱን መንገድ እንዲያስቀጥሉ የሚችለው ምንድነው? መጀመሪያ ራሳቸው መምህራኑ በግብረ ገብ እና ራሳቸው ለተማሪዎቻቸው አርአያ በሚሆን መልኩ ትምህርት ቤቱ በመምህራኑ ላይ መጀመሪያ ስልጠናውን ሰጥቷል። እነኛ መምህራን ደግሞ ለተማሪዎቻቸው አርአያ ሆነው እነኛን ተማሪዎቻቸውን በሚቀርጹበት በመልካም ስነ ምግባር ልጆቹን ለበጎና ለመልካም ያደርጋሉ። ልጆቹን በዚህ ሁኔታ በመንፈሳዊ ሕይወታቸው ግብረ ገብ የሆኑ
አንደኛ ይህ መንፈሳዊነቱ ለማስጠበቅ ወይም ደግሞ ስነ ምግባሩ ላይ መስራት መጀመሪያ የምናደርገው ልጆቻችን ፈሪሃ እግዚአብሔር እንዲኖራቸው ነው። አንድ subject ደግሞ ስነ ምግባር ወይም ደግሞ ግብረ ገብ እንሰጣለን ማለት ነው ለብቻ። ከዛ ባሻገር ትምህርት ቤታችን ከሌሎች ትምህርት ቤቶች ለየት የሚያደርገው የመጀመሪያው ዲጂታል በሆነ way እናስተምራለን ማለት ነው። ከአማራ Education በሚባል ሰናይ ግብረ ሰናይ በሆነ ድርጅት በተሰጠን ኮምፒውተሮች ታግዘን ልጆቻችን ላቦራቶሪ፣ library እዛው ኮምፒውተር ውስጥ በሚያገኙት ማለት ነው። አንድ ኮምፒውተር ውስጥ እስከ 10,000 የሚያህል መጽሐፍቶች አሉት። ልጆቻችን በዛ በመታገዝ እንዲማሩ ይረዳቸዋል ማለት ነው።
ትምህርት ቤቱ እንግዲህ በተለይ ተማሪዎች በትምህርታቸው ጠንክሮ እንዲወጡ ለማድረግ ከውጭ ድርጅት ባገኘናቸው በዚህ የ e-learning center ወይም ኤሌክትሮኒክስ ዲጂታል የሆነ ላቦራቶሪ አለና ያ ሁሉንም ያማከለ ነው። እንግዲህ በትምህርት ዓለም ሳይንሱ ተማሪ የሚማረው በሶስት ነገር ነው፣ በመስማት፣ በማየትና በመነካካት ነው። እንደ አጋጣሚ ሆኖ እነዚህ አሁን የተረከብናቸው 25 የሚሆኑ ዲጂታል ኮምፒውተሮች ተማሪው ያነባል፣ ያያል፣ እንዲሁም ደግሞ sensor አለ፣ simulation ኖች አሉ። እነዛን እየነካካ ተማሪው ትምህርት እንዲቀስም ያደርጋል።
ትምህርት ቤቱ የሁሉም እምነት ተከታዮችን የሚያሳትፍ እንደመሆኑ መጠን ወላጆች ልጆቻቸውን ወደ ፈለገ አእምሮ ትምህርት ቤት እንዲልኩ ጥሪያቸውን አቅርበዋል።
በወላጅ በኩል ያለው ነገር በጣም ደስ የሚል ነው። አሁንም ልጆቻቸውን በመልካም ነገር እየላኩ ነው። እስካሁን ተደርጎ በማያውቅ ሁኔታ ነው ገና ከትምህርት ዘመን በፊት ሙሉ ተማሪ መዝግበን የጨረስን የመጀመሪያው ነው። ይሄ የወላጆች አስተዋጽኦ ነው።
እንግዲህ የትምህርት ሂደታችን ምንድነው? ከ KG እስከ ሰባተኛ ክፍል ነው። ስምንተኛ ክፍል በጀማሪ ትምህርት ቤቶች በአንዴ ስለማይፈቀድ ለሚመጡ ዓመት ስምንተኛ ክፍል እንደርሳለን ማለት ነው። ስለዚህ KG ስንል ሶስቱም አሉት። ሶስቱም በአማርኛም በኦሮምኛም ወደ 650 ተማሪዎችን total ይዘናቸዋል። ስለዚህ ወደፊት ትምህርት ቤቱ የመስፋትና የማደግ እንትኑ በጣም ከፍተኛ ነው።
ወላጆች ወደዚህ ትምህርት ቤት ልጆቻቸው እንዲልኩ የምንፈልገው ለነሱ በማሰብ ጭምር ልጆቻቸው ነገ የሚደርሱበት ከፍተኛ ደረጃ ስለሆነ እዛ ላይ እንዲደርሱ በማሰብ ወላጆች አንደኛ ትምህርት ቤቱ secularism ያለው ነው። ይሄ ማለት ምንድነው? ከእምነት ትምህርቶች ነፃ ነው በሕጉ መሰረት። ስለዚህ የትኛውም የእምነት ተቋም መጥቶ መማር ይችላል። ስለዚህ ልጆቻቸውን ቢልኩ እኛ ልጆች አድርገን ሰው አድርገን እንልካቸዋለን።
በመጨረሻም በብፁዕነታቸው ቃለ ምዕዳንና ቡራኬ የፕሮግራሙ ፍጻሜ ሆነዋል።
የተከበራችሁ ተመልካቾቻችን፣ የያዝናቸው ዜናዎችን በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።